ሽግግራችን ከውስን የመብት ጥያቄ ወደ ሙሉ የመብት ማስከበር ትግል ነው። ሙስሊሙ ህብረተሰብ እጅግ ቀላል ግን ወሳኝ ያላቸውን ጥያቄዎች ህግና ስርዓትን መሰረት አድርጎ ለመንግስት ቢያቀርብም ባልታሰበና ባልተጠበቀ ሁኔታ መንግስት ጉዳዩን ወደ አላስፈላጊ ግብ ግብ ውስጥ ከቶታል። ሙስሊሙ እነኚህን ጥያቄዎች ሲያነሳ ገዢው ፓርቲ ስልጣን ከያዘ ጀምሮ ከተከበሩልኝ መሰረታዊ መብቶች ውስጥ በአፈጻጸም ጉድለት ተሸራርፈውብኛል ባላቸው ግልጽ ጉዳዮች ላይ ያተኮረ ነበር። ለዚህ ማሳያ የሚሆነው ለዘመናት ሲደርሱ የነበሩ ግልጽና ስውር አግላይ ፖሊሲዎች በይፋ እንዳበቁ፣ ሆኖም ግን አፈጻጸማቸው ረዥም ርቀት እንደሚወስድ በመገንዘብ በተለያዩ አካባቢዎችና ጊዜያት የደረሱበትን የመብት ጥሰቶች በትዕግስት እያስተናገዳቸው ማለፉ ነው። መሰል ትንኮሳዎች ሙስሊሙ ኢትዮጵያዊ በታሪክ ሲያስተናግዳቸው የቆየ፣ ለመቅረፍም ከሌላው ዜጋ ጋር ረዥም ርቀት በመጓዝ በአሁኑ ወቅት ተቀርፈውልኛል ብሎ ያምንባቸው የነበሩ የዜግነት መብቶቹ ናቸው። ላለፉት አስርት ዓመታት በተናጠልና ባልተቀናጀ መልኩ ተመሳሳይ በደሎች ሲፈጸምበት አገሪቷ በሙስሊም ዜጎቿ ላይ የያዘችው አካሄድ ሳይሆን የአፈጻጸም ግድፈቶች ናቸው በማለት በአጽንኦት ሲከታተል ቆይቷል። ሙስሊሙ ከመሰረታዊ መብት መከበር በኋላ የመብት መሸራረፍ ተፈጽሞብኛል የሚል ጥያቄ በማቅረቡ ለዘመናት ሲታገልላቸው ቆይቶ ተከብረውልኛል ያላቸው መሰረታዊ መብቶቹ በአደባባይ መደፍጠጣቸው ትግሉ የተሸራረፉ መብቶችን የማስጠገን ሳይሆን ተከብረውልኛል ብሎ ያምንባቸው የነበሩ መሰረታዊ መብቶቹ መከበራቸውን በተግባር የማረጋገጥ መሆን እንዳለበት ግልጽ አድርገውለታል። ህዝበ ሙስሊሙ ሶስቱን ጥያቄዎች ለመንግስት ሲያቀርብ አገሪቷ አለኝ የምትለውን ህጋዊና ባህላዊ ሂደትን ተከትሎ ቢሆንም በመንግስት በኩል ግን የተገኘው ምላሽ ጥያቄዎቹን በአግባቡ ከማስተናገድ ይልቅ ዜጎች በአገራቸው ሊኖራቸው የሚገባውን መሰረታዊ መብቶች ይበልጥ መጣስ ሆኗል። በዚህም ምክንያት ሙስሊሙን ለልዩ ጥቃት ኢላማ ያደረጉ የእምነት መብት ገፈፋዎች መነሻ፣ አተገባበርና ተጽዕኖቻቸውን በጥልቀት ታሳቢ ያደረገ ሙሉ የእምነት ነጻነትን መጎናጸፍ የሚያስችል ዘላቂ ስራ እንደሚያስፈልግ በህዝብ ደረጃ አቋም ተይዟል። ህዝበ ሙስሊሙ እስላማዊ ማንነቱን እንደጠበቀ በሀገሪቱ የትምህርት፣ ኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች በእምነት ምክንያት የሚፈጠር ምንም አይነት ገደብ ሳይኖር ለመሳተፍና ከሌሎች የሀገራችን ዜጎች ጋር ፍትሃዊነትን መሰረት ባደረገ መልኩ ለመጠቀም የሚያስችሉ ሁሉን አቀፍ ስራዎች እንደሚያስፈልጉ ታምኗል። በመሆኑም ሀገራችንን በማልማትና በልማቱም ፍትሃዊ ተጠቃሚ መሆን የዜግነት ግዴታና መብት መሆኑን መነሻ በማድረግ በእምነታችን ምክንያት ገደብ እንዲጣልብን የሚያደርጉ ፖሊሲዎች፣ ስትራቴጂዎችና አተገባበሮች ተሻሽለው ሙስሊሙ በሀገሩ እድገት ሙሉ ተሳታፊና ተጠቃሚ የሚያደርገው ሀገራዊ ሁኔታ እውን እስከሚሆን ድረስ እንደ ህዝብ በጽናት እንታገላለን። እንደ ዜጋ ሊረጋገጡ ለሚገቡ መሰረታዊ መብቶች መከበር ከሁሉም ዜጎች ጋር የሚደረገው ርብርብ እንደተጠበቀ ሆኖ ኢትዮጵያዊ ሙስሊም በልዩ የማንነቶቹ መገለጫዎችና መብቶቹ ዙሪያ የቡድን መብቶቹ እንዲከበሩ የሚያደርጉ አስተዳደራዊ ምቹ ሁኔታዎች እንዲፈጠሩ የጠራ መስመር በማስቀመጥ ዘላቂነት ባለው መልኩ መስራት ይጠበቅበታል። እንግዲህ ከላይ የተቀመጡት አጠቃላይ ነጥቦች ለ2 ዓመት ስናደርገው ከነበረው ሰላማዊ የመብት ማስከበር ትግል የቀጠሉና ያነሳናቸውን ሶስት ጥያቄዎች አቅፈው የያዙ ናቸውና የሙስሊሙ ኢትዮጵያዊ ሰላማዊ ትግል ወሳኝ ከሆነው የመብት ጥያቄ ወሳኝ ወደሆነ የመብት ማስከበር ትግል ተሸጋግሯል ማለት እንችላለን።